የዛን ጊዜ ሁለት አይነት ሰዎች ይኖራሉ። አንደኛው فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه። የዚያን ጊዜ ሂሳቡን ተሳስቦ ሲጨርስ እያንዳንዱ የምርማሬውን ውጤት ይሰጠዋል ማለት ነው። መዝገቡ መጽሐፉ ይሰጠዋል። ታዲያ ሁለት አይነት አሰጣጥ ስላለ فأما من أوتي كتابه ያማ መጽሐፉ የተሰጠው የሆነ ሰው بيمينه በቀኝ እጁ የተሰጠው የሆነ ሰው فيقول ይላል፣ هاؤم هاؤም እንካችሁ ይላል። ለሰው ሁሉ እየወሰደ እንኩ ይሄ መጽሐፌ ነው እያለ ይሰጣል ማለት ነው። هاؤم اقرءوا አንብቡት፣ كتابيه መጽሐፌን አንብቡልኝ ይላል። فأما من أوتي كتابه بيمينه አላህ سبحانه وتعالى መጽሐፋቸውን በቀኝ እጃቸው ከሚሰጡ ሰዎች አድርገን ማለት። እብን ከሲር رحمه الله تعالى ምን ይላሉ? يخبر تعالى عن سعادة من يؤمن عفوا عن سعادة من يؤتى كتابه يوم القيامة بيمينه وفرحه بذلك። አላህ سبحانه وتعالى እዚህ ቦታ ላይ የቅያማ ቀን ሰዎች መጽሐፋቸውን በቀኝ እጃቸው የሚሰጣቸው የሆኑ ሰዎች ምን ያህል ደስተኛ እንደሚሆኑ ደስታቸው ወደር የለሽ እንደሆነ በዚህ አያት ላይ ይነግረናል። የቅያማ ቀን በቀኝ እጁ መጽሐፉ ሲሰጠው ደስታው ምን ያህል እንደሆነ وأنه من شدة فرحه ከደስታው ብዛት የተነሳ يقول لكل من لقيه ያገኘውን ሰው ሁሉ ምን ይላል? هاؤم اقرءوا كتابيه። هاؤም ማለት ምን ማለት ነው? እንኩ ማለት ነው። እንኩ خذوا اقرءوا كتابي اقرءوا كتابيه لأنه يعلم أن الذي فيه خير وحسنات محضة። ምክንያቱም ለምንድን ነው ውሰዱና አንብቡልኝ የሚለው? በውስጡ ያለው ነገር ሁሉ ምንድን ነው? በዛ ውስጥ ያለው ነገር ኸይር እንደሆነ፣ መልካም ስራ እንደሆነ፣ ሐሰናት እንደሆነ፣ የምስራች እንደሆነ ስለሚያውቅ ማለት ነው። لأنه ممن بدل الله سيئاته حسنات። የሰው ልጅ ሆኖ ወንጀል የማይሰራ የለም። የሰው ልጅ ሆኖ ጥፋትን የማይሰራ የለም። ነገር ግን አላህን ፈርቶ ለአላህ ታዞ የአላህን ሕግ ለማክበር የሚችለውን ያህል ጥረት ያደረገ የሆነ ሰው፣ ወደ አላህ ስብሓነሁ ወተዓላ ተውበት ያደረገ የሆነ ሰው ምን ይሆንለታል? ያ ጥፋቱ ወደ ሐሰናት ይቀየርለታል። አላህ እንዳለው إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات። ተውበት ያደረገ በአላህ አምኖ መልካምን ስራ የሰራ የሆነ ሰው ሁሉ ወንጀሉን አላህ ወደ መልካም ስራ ይቀይርለታል። ስለዚህ ይህ ሰው መጽሐፉን በቀኝ እጁ ሲሰጠው ምን ያውቃል? ምን ይረዳል? አላህ ስብሓነሁ ወተዓላ ወንጀሉን ሁሉ ወደ ኸይር እንደቀየረለት፣ ወደ ሐሰናት እንደቀየረለት ስለሚያውቅ ምን ይላል? ሃኡም እቅረኡ ኪታቢያ፣ እንኩ መጽሐፌን አንብቡልኝ ይላል። እንኳን የአኼራው ይቅርና በዱንያ ላይ ሰዎች ፈተና ተፈትነው ባለፉ ጊዜና በወደቁ ጊዜ ምን አይነት እንቅስቃሴ እንደሚያደርጉ እናያለን ማለት ነው። ውጤታቸው በጣም ከፍተኛ ውጤት ከሆነ ምን ያደርጋሉ? በአደባባይ ይዘውት ይሄዳሉ። ለምን? ላለፈው ላገደመው ሁሉ ያሳያሉ፣ ምንም ሳይከለክሉ ማለት ነው። የወደቁ የሆኑ ሰዎችስ ደብቀውት ነው የሚሄዱት። አሳየኝ ቢባሉ እንኳን ቢሞቱ አያሳዩም። የአኼራውስ? የአኼራው ደግሞ እጅግ ከባድ ነው ማለት ነው። የመጨረሻው ነው። إما إلى الجنة وإما إلى النار፣ ወይ ወደ ጀነት ነው የሚሄደው ወይ ወደ ጀሃነም ነው የሚሄደው። ይህም መጽሐፍ ከተቀበለ በኋላ ውጤቴን አሻሽላለሁ ተመልሼ እፈተናለሁ እንደሚለው አይደለም። የዱንያ ውጤት አይደለም ይሄ፣ የአኼራ ውጤት ነው። ማሻሻያ የለውም ማለት። ስለዚህ ይህ መጽሐፉን የተሰጠው በቀኝ እጁ የተሰጠው ሰው ደስተኛ ይሆናል። ለምን? በውስጡ ያለው ሁሉ ኸይር ነው፣ የምስራች ነው በውስጡ ያለው። ወንጀሉን አላህ ስብሓነሁ ወተዓላ ወደ ሐሰናት ቀይሮለታል። ምንም የሚታይ ነውር የሆነ ነገር የለም። ምንም የሚታይ አሳፋሪ የሆነ ነገር የለም። አስደንጋጭ የሆነ ነገር የለም። የደስታ ዜና ስለሆነ ምን ይላል እሱ? ሃኡም እቅረኡ ኪታቢያ ይላል። ሃኡም ቢማዕና ምንድን ነው? ኹዙ ማለት ነው። أي خذوا اقرءوا كتابيه፣ ውሰዱ መጽሐፌን አንብቡት ማለት። خذوا اقرءوا كتابيه لأنه يعلم أن الذي فيه خير وحسنات محضة፣ ንጹህ የሆነ ኸይር እንዳለበት ነው የሚያውቀውና ማለት ነው። اقرءوا كتابيه أي اقرءوا كتابيه፣ አንብቡልኝ መጽሐፌን፣ ያገኘሁት ትልቅ ስጦታ ነው እያለ ደስታውን ይናገራል ማለት ነው። هاؤم اقرءوا كتابيه أي دونكم كتابي فاقرءوه فإنه يبشر بالجنات፣ ጀነትን የሚያበስር የሆነ መጽሐፍ ተሰጥቶኛልና አንብቡልኝ ይላል። فإنه يبشر بالجنات وأنواع الكرامات ومغفرة الذنوب وستر العيوب። ወንጀል ተምሮ አይብ የተባለ ነውር የተባለ ነገር ሁሉ ተሰትሮ ተሸፍኖ፣ እንደዚሁም ወንጀል የተባለ ሁሉ ምህረት ተደርጎለት ወደ ሐሰናት ተቀይሮ ነው የተሰጠውና አንብቡልኝ ይላል ማለት። ይሄ ታዲያ የማን ነው? እሱ የአላህ ስብሓነሁ ወተዓላ ስጦታ ነው። የአላህ ስብሓነሁ ወተዓላ መግፊራ ነው። የአላህ ረሕመት ነው። የሰው ልጅ ቢለፋ ቢጥር ቢደክም ይህንን ውጤት በራሱ አቅም ሊያገኘው የሚችለው አይደለም። በራሱ ልፋት የሚያገኘው አይደለም። የርሐምከላህ። በራሱ ልፋት የሚያገኘው አይደለም። ልፋቱ ግን ምን ይሆንለታል? የአላህን ራሕመት ለማግኘት ሰበብ ይሆንለታል። ለአላህ ራሕመትን ለማግኘት ሰበብ ነው። ምን መሆን? በዱንያ ላይ መልፋት። በዱንያ ላይ መልፋት የአላህን እዝነት ለማግኘት ሰበብ ነው። አለበለዚያ ጀነት የሚገባው በአላህ ራሕመት፣ ያንን ራሕመት ለማግኘት ግን መልፋት ያስፈልጋል፣ መድከም ያስፈልጋል ማለት ነው። ስለዚህ ምን ይላል? ይህ እዚህ ደረጃ ላይ ያደረሰኝ እኮ የአላህ ስብሓነሁ ወተዓላ ራሕመት ነው ማለት ነው። هاؤم اقرءوا كتابيه